ሰላም ውድና የተከበራችሁ የጽጌ ቤተሰቦች እንዴት አላችሁ? ከዚህ በፊት እንግዲህ አማር በሚል ስም ነበር የምታውቁኝ፣ ቀይሬው ነው ጽጌ የሆነው። አማር ወንድ ነው ወንድ ነው ወንድ ነው አላችሁኝ። እሺ በቃ ብዬ ወደ ጽጌ ቀይሬዋለሁ እና እንዴት አላችሁልኝ? እኔ ያለሁላችሁ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ አርቲሾኬ እንሰራለን አብረን ማለት ነው። ወደ አሰራሩ እንግባ። Like በማድረግ ጀምሩ። እንግዲህ በመጀመሪያ የተከተፈ ሽንኩርት በደቃቁ፣ ከዛም በኋላ መጥበሻችን ላይ ዘይት እናግልና ሽንኩርታችንን በማብሰል ነው የምንጀምረው ማለት ነው። እንደምትወዱት ተስፋ አድርጋለሁ። እስከ መጨረሻው ድረስ አብራችሁኝ ቆዩ። Like በማድረግ አዳዲስ ከሆናችሁ ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ ላለሁኝ። ወደ ጽጌ Sweet Table እንኳን ደህና መጣችሁ። ስለዚህ ሽንኩርታችንን በደንብ አድርገን በዚህ ጥብስ አድርገን እናበስለዋለን። በመቀጠል ሽንኩርታችን በሚገባ በደንብ ከበሰለልን በኋላ የተፈጨ ስጋ እንጨምራለን። ስጋችንን ከጨመረን በኋላ በደንብ አድርገን ጥብስ አድርገን አንድ ላይ እናበስለዋለን። እንደምታዩት በደንብ በስሎልናል ስጋችን ማለት ነው። በመቀጠል ትንሽ ጨው እንጨምራለን ልናወጣው ስለደረሰ ማለትም ስለበቃው ጨውና ቅመማ ቅመም እንጨምራለን። በመቀጠል ሰባ ባህራት ነው እዚህ ጋር የጨመርኩትኝ። ሌላ የምትወዱትን ቅመም መጨመር ትችላላችሁ። Okay፣ ስጋችንን ከጨረስን በኋላ ቀጥታ በመቀጠል ምንድነው የምናደርገው? በብረት ድስታችን ላይ ሳምኔ የሚባለውን ወይንም ደግሞ ሌላ ዘይት መጠቀም ትችላላችሁ፣ ሳምኔን ካልወደዳችሁት። ስለዚህ ብረት ድስታችን ላይ ሳምኔውን እናደርግና አርቲሾኬ ማለት ይሄ ነው። አርቲሾኬ ይሄ ነው ማለት ነው። እና ስለዚህ በእንትኑ እንጠብሰዋለን፣ በብረት ድስታችን ውስጥ ጨምረን እንጠብሰዋለን የተወሰነ ደቂቃ ማለት ነው። ለተወሰነ ደቂቃ እያገለባበጥን በሰምኔው ወይም ደግሞ ሌላ በዘይትም ከሆነ እናንተ የምትጨምሩት በዘይቱ የተወሰነ ደቂቃ እያገለባበጥን እንጠብሰዋለን ማለት ነው። ለተወሰነ ደቂቃ በደንብ እያገለባበጥን ከጠበስነው በኋላ የምንፈልገውን ያክል ሎሚ እንጨምራለን። ሎሚ አይብዛ፣ በጣም ምርር ይላል። ሎሚ ትንሽ እንጨምርበትና በላዩ ላይ ደግሞ የተፈጨ ነጭ ሽንኩርት እንጨምራለን። ከዛም በኋላ እያገለባበጥን አሁንም የተወሰነ ደቂቃ በደንብ ጥብስ እናደርገዋለን።
ለተወሰነ ደቂቃ በደንብ እንዲበስልልን ከነእንፋሎቱ ጭምር በደንብ እንዲበስል። አርቲሾኪው ራሱ በጣም ጥሬ ከሆነ የተወሰነ ደቂቃ መጀመሪያ መቀቀልም ይቻላል። ግን የኔ በጣም ጥሬ የሚባል ስላልነበረ ብዙ እንትን አላልኩትም። ጠባብሼ የተወሰነ ደቂቃ ብቻ እንዲበስል ነው ያደረግኩት ማለት ነው። So በመቀጠል Pyrex የሆነ ሳህን ወይንም ደግሞ ጎድጎድ ያለ ሳህን oven ውስጥ ልናስገባው የምንችለውን እቃ እናመጣና አርቲሾኪያችንን እንደዚህ እንደረድረዋለን። ይህንን መረቁን አንደፈውም፣ መልሰን ደግሞ እንጠቀመዋለን። ምክንያቱም ለተወሰነ ደቂቃ መልሰን ስለምናበስለው ሶስ ያስፈልገናል ማለት ነው። So በመቀጠል ቅድም መጀመሪያ ላይ ያዘጋጀነውን ስጋችንን እዚህ ላይ በደንብ አድርገን ሁሉም ላይ እንጨምረዋለን ከላይ ማለት ነው። እንደዚህ እንጨምረዋለን ስጋችንን። ሁሉም ላይ እንደዚህ አዳርሰን ከጨረስን በኋላ በሚገባ የቀረንን እዚህ ላይ ሶሱን እንጨምረዋለን። ሶሱ በጣም ካነሰባችሁ የተወሰነ ሎሚ ብትጨምሩበትም ይመረጣል። እንዳይዝባችሁ በኋላ ሲቆይ ሶስ ቢኖረው ይመረጣል። So እንደዚህ አድርገን ከጨረስን በኋላ ቀጥታ በአልሚኒየም እንደዚህ አድርገን እንዘጋዋለን ማለት ነው። So አሁን ከዚህ በኋላ ምንድነው የምናደርገው? Oven ውስጥ ለተወሰነ ደቂቃ ከ25 እስከ 30 ደቂቃ ያክል አቆይተን አወጣነው ማለት ነው። አሁን so በመጨረሻም በዚህ መልኩ አቅርበን መመገብ እንችላለን ማለት ነው። ቀለል ያለ የሚጣፍጥ ነው ማለት ነው። እንደምትወዱት ተስፋ አደርጋለሁ። ከላይ የምትፈልጉትን ነገር እንደ decor ም ማድረግ ይቻላል። እኔ ለምሳሌ ድብስ ርሜ ነበረ ከላይ እንትን ሳደርግበት የነበረው፣ አለማድረግም ይቻላል። ሎሚ መጠቀም ይቻላል ለ decor። So ቆንጆ የሚጣፍጥ art።